ከዛ ከንፈራችሁ በጣም ለስላሳ ይሆናል ማለት ነው። አንዱ ይሄ ከንፈራችሁን ለማለስለስ የሚረዳ ነው። ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያላችሁ የራሄል ሎፍ ቲዩብ ቻናል ተከታታይ መሆን ትችላላችሁ። ያው የመጣሁት ብዙዎቻችን ያው በተለይ እኛ ሴቶች በጣም ውበታችን መጠበቅ ደስ ይለናል እና ዛሬ አንድ ነገር ይዤ መጥቻለሁኝ። እሱ ምንድን ነው? በቤት ውስጥ ብዙ ጊዜ ከንፈራችን ድርቅ እያለ እና ደግሞ ለጠቆረ ከንፈር እንዴት ቀይ ማድረግ እንደምንችልና በቤት ውስጥ ደግሞ ያው ከንፈራችን ድርቅ ሲል በቤት ውስጥ በሚዘጋጅ ውህድ እንዴት ከንፈራችንን ልስልስ ማድረግ እንደምንችል አሳያችኋለሁኝ። እኔ የምጠቀመው ነኝ። ያው ብዙ ጊዜ ያው ውሃ ጠምቶን ነው ምናምን ከንፈራችን የሚደርቀው ምናምን እያልን እንጨነቃለን። ግን ያው መንከባከብ አለብን ከንፈራችን። ያው ውሃ ጠጥተን ብቻ ዝም እንደዚህ በውሃ ውሃ ስላልጠጣው ነው ምናምን ብለን እንትን ማለት ብቻ ሳይሆን እንዴት ከንፈራችን ያው ሲደርቅ ዝም ከምንል እንዴት በቀላሉ ከንፈራችንን እንዴት እንክብካቤ እናድርግለት፣ እንዴት ከሚደርቅ እንዴት አድርገን እንክብካቤ እናድርግለት የሚለውን ነው ዛሬ አሳያችኋለሁ። እሱ ምንድን ነው? አንደኛ ከንፈራችን እንዴት ማለስለስ እንችላለን። ሁልጊዜም ልስልስ ብሎ እንዳይደርቅ እና ሽክር ያለ ከንፈር እንዳይኖር ለስላሳ የሚያደርግን ምንድን ነው ያው እኔ አዘጋጅቻለሁ። ያው መቼም ትንሽ ነው የሚያስፈልገው፣ በጣም ብዙ አያስፈልገውም። ትንሽ ያው ትንሽ ታስቀምጡና ያው ይሄን ያው አዋህጃለሁኝ። ለዞም በስቷል። ይሄ ውስጡ እዚህ ውስጥ ምን አለ? ማር ያው እንደ መጠኑ አንድ ማንኪያም ታረጉና መቼም ማር አይጠፋም ከየቤታችሁ ማር ሁል ጊዜም በየቀን ስራ ስጨርሱ ምናምን ከንፈራችሁን ማር ምናምን ቀቡት። ማር ብቻ ሳይሆን ማር፣ ስኳር ከዛ አንድ ላይ አድርጋችሁ እንደዚህ በጣም ትለውሱታላችሁ። በቃ እንደዚህ ለአንድ ደቂቃም እንደዚህ አድርጋችሁ በደንብ ስኳርና ማሩን ትለውሱና አሁን ይሄ አለቀ። ልክ እንትን ስኳርና ማሩ አንድ ላይ በጣም ነው ለስላሳ የሚሆነውና ይሄንን ያው ታዋሃዳችሁ በኋላ በደንብ ማለወስ አለባችሁ፣ ስኳርና ማሩ ማለት ነው፣ በደንብ ማለት ነው። ከዛ እሱ አንድ ላይ ሲዋሃድ ልክ እንደ ሀለዋ ነው የሚሆነውና ከዛ ያው ከንፈራችሁ ላይ በቀላሉ እንደዚህ ተቀቡታላችሁ። ሁሉ ጊዜ በዛ ከዛ እንደዚህ ለ2 ደቂቃ ከዛ ከንፈራችሁ ሁሉ ጊዜም ስታደርጉት ከንፈራችሁ መድረቅ ይቀንሳል። ሁለተኛ ከንፈራችሁ ልዝብ ይላል እና ከንፈራችን ደረቀ እያላችሁ ከምትጨነቁ በቀላሉ ቤት ውስጥ በተለይ ሜካፕ ምናምን እንትን ሊፕስቲክ የምትቀቡ ሴቶች በቀላሉ ከንፈራችሁን ያው እንትኑ ሊፕስቲኩ ተቀብታችሁ በኋላ ያደርቃል እና እሱን እንደዚህ አድርጋችሁ ቤት ውስጥ ተጠቀሙት። ከዛ ይሄን ለ20 ደቂቃ ለ30 ደቂቃ ታደርጉና ዝም ትሉታላችሁ። ከዛ በኋላ ትጥብ ስትሉት ከንፈራችሁ ልስልስ ነው የሚለው። ሁል ጊዜ ተጠቀሙት፣ በጣም ምርጥ ነው እና ከንፈራችሁ በጣም ልስልስ ይላል። ሁለተኛ አይበለሻሽም፣ አይሰነጣጠቅም ማለት ነው። ስንጥቅጥቅ አይልም። ለ2 ደቂቃ ምናምን እንደዚህ እያደረጋችሁ እንደዚህ ይሄ ብዙ ነው የሰራሁት፣ ግን ስኳርና ማሩን በደንብ መለወስ አለባችሁ። እንትን ታለወሳችሁት ከንፈራችሁ ላይ ስታደርጉት ስኳሩ እንትን እንዳያሻችሁ ማለት ነው። ከዛ ትንሽ በማንኪያ እንዲያርጋችሁ እንደዚህ ታረጉታላችሁ ማለት ነው። ከዚያ ያው እንደዚህ እያደረገ አሁን ይሄ ምንም እንትን ለዝቧል፣ አንድ ላይ ሆኗል፣ ተዋህዷል ማለት ነው። እና እንደዚህ ትቀቡታላችሁ በቃ። ከዛ ከንፈራችሁ የሻከረ የማይሆን ሁለተኛ አይሰነጣጠቅም። እና እንደዚህ ከንፈራችሁን ሴቶች ይህ ነገሩ ወንዶችን መጠቀም ትችላላችሁ እና ሞክሩት። ያው እኔ በብዛት እኛ ሴቶች ነንና ውርጭ ምናምን ይኸው ስለሚመታን እንደዛ አድርጋችሁ ቀቦት በቃ። አየው ብዙም አይታይ ካሜራ ስለሆነ በመስታወት ቢሆን ግን ብዙ ይታየኝ ነበር። እና እንደዚህ ትቀቡታላችሁ። ከዛ 10 ደቂቃ ወይም 20 ደቂቃ አስቀምጣችሁ ደስ እንዳላችሁ ከዛ ትጥብ ትሉታላችሁ። ከዛ ከንፈራችሁ በጣም ለስላሳ ይሆናል ማለት ነው። አንዱ ይሄ ከንፈራችሁን ለማለስለስ የሚረዳ ነው፣ የቤት ውስጥ ማለት ነው። ከንፈራችንን እንደዚህ መንከባከብ እንችላለን። ሁለተኛ ከንፈሬ ጠቆረብኝ፣ ከንፈሬ በጣም እኮ ጥቁር ነው። በተለይ ዳር ዳር ላይ ጥቁር ላለባችሁ ከንፈራችሁ ላይ ጥቁር ይኸው ከንፈር ጥቁር ሲል ሲሆን ያስጠላል አይደለ? እና እንዴት ከንፈር የጠቆረ ከንፈርን እንዴት አድርጋችሁ ቀይ ማድረግ እንደምትችሉ አንድና አንድ ነው። አንደኛ ይሄ ቫዝሊን ነው። ይሄ ቫዝሊን ሁል ጊዜም ማታ ማታ አንደኛ ቫዝሊኑ ጥቅሙ አንደኛ ከንፈርም ይሄም ልክ እንደዚህ እንደ ማርና እንደ ስኳሩ ከንፈር እንዳይደርቅ በጣም ያለሰልሳል። ማታ ማታ ቀላል መንገድ ይሄ ያኔ ይሄ ቁጭ ባላችሁ ሰዓት ልትቀቡት ትችላላችሁ። ይሄን ግን ስተኙ ማታ ቫዝሊን ራሱ ከንፈራችሁ ላይ ስትቀቡት አንደኛ ከንፈራችሁን ያለሰልስላችኋል፣ ሁለተኛ ደግሞ ከንፈራችሁ ላይ ጥቁር ያለውን ያን ጥቁሩን ያነሳዋል ማለት ነው። የጠቆረ ከንፈር ይሄ በጣም ነው የሚያነሳው ማለት ነው፣ የሚያስለቅቀው። ሁለተኛ ቫዝሊን ለእግር ብቻ አይደለም፣ እዚህ ወይ ግንባራችሁ ላይ ጠጉር ለሸሸባችሁ እሱን ቀቡት። ምክንያቱም ይሄ ከሚገዛ ከሱቅ ያ ጠጉር የሚያበዛ እያላችሁ ከምትጠቀሙ እንደዛ አይነት እየገዛችሁ ሁል ጊዜ ማታ ማታ የፊታችሁን ፀጉር በደንብ አድርጋችሁ ተቀባችሁት ይወጣላችኋል ማለት ነው። እና ለሸሸ ግንባር ላይ ምናምን አሪፍ ነው። ሁለተኛ ሽፋሽፍታችሁ ጠጉር ከሌለው ማለት በጣም ስስት ያለ ከሆነ እሳት ሰው ላይ ሁል ጊዜ ማታ ማታ ስተኙ ተቀባችሁት በጣም አሪፍ ነው። እና ቫዝሊን ለጠቆረ ከንፈር ሽፋሽፍታችን ላይ ስስ ከሆነ እሱን ስትቀቡ ያበዛላችኋል። እዚህ ግንባራችሁ ላይም ጠጉር ከሌለው ጊዜ ማታ ማታ እዚህ ጋር ትቀቡታላችሁ። ከዛ ፀጉር ያበቅላል እና ምርጥ ነው ቫዝሊን ማለት ነው። በተለይ ለጠቆረ ከንፈር በጣም ሁልጊዜ ማታ ማታ ተጠቀሙት። ቀላሉ ደግሞ ከንፈሬ እንዲለሰልስልኝ እኔ ከማርና ከስኳር ምን አታገል የምትሉ ከሆነ ስተኙ ቀባ አድርጋችሁ ተኛላችሁ። ጠዋት ስታጠቡታላችሁ ከንፈራችሁ ለስላሳ ይሆናል ማለት ነው። እኔ ሁለቱንም ዘዴ ነው የምጠቀመው። ያው ደስ ባለ ሰዓት ይሄን አዘጋጃለሁኝ። በቀላሉ ደግሞ ይሄ ማታ ማታ ስተኛ ተደከመኝ ተሰለቸኝ ይሄን ቀባ አደርገዋለሁኝ። በቃ ከንፈሬ አይደርቅም እና አንደኛ ከንፈሬ ጥቁር አይደለም፣ ምክንያቱም ይሄን አብዛኛ እጠቀማለሁ ማለት ነው። እና እንደዛ ነው፣ ተጠቀሙት። ይሄን ነው ዛሬ ላሳያችሁ ወደድኩት ነበረ። ያው ትወዱታላችሁ ብዬ ቪዲዮን ተስፋ አደርጋለሁኝ። እና ለዩቲዩብ አዲስ የሆናችሁ እንደዚህ ጥሩ ጥሩ ነገር ካለ አቀርባለሁኝ። ዩቲዩብን subscribe በማለት አበረታቱኝ። ከተረፈ ደህና ሁኑ። በአዲስ ቪዲዮ እስከምንገናኝ